ፍቅር የእግዚአብሔር nature ነው። ራሱ እግዚአብሔር ፍቅር ነው ይላል። እና እኔ በተለይ ስለ ፍቅር ሳስብ ይሄ የእግዚአብሔር የዘላለም ፍቅር የሚባለው በተለይ ኤርምያስ 31 ላይ ሲናገር እዚህ አውጥቼዋለሁ እና እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ይላል።
አንድ ማስተዋል ያለብን ነገር ወድቄም ብነሳ እንደምንም ቀና ብዬ ማየት ከቻልኩ somebody smiling፣ የደከምኩ ቀን ፊቱን የሚቀይርብኝ፣ የበረታው ቀን የጾምኩ ቀን smile የሚያደርግልኝን አይደለም የማመልከው። ላይጠላኝ ወዶኛል። ወደ ራሳችን ላምጣው። ላይጠላን ወዶናል፣ ላይጥለን ተቀብሎናል። My goodness።
ፍቅር መውደድ ነው። ምንም ከሰው ከማንም ሳትጠብቅ ከምንም ነገር ሳትል ፍቅሩን አፍሶ በእኛ ላይ የወደደበትን ፍቅር ያንን ፍቅር አውቀናል ይላልና ፍቅር person ነው። ፍቅር አደለ እግዚአብሔር ነው። ፍቅር ክርስቶስ ነው ለእኛ። ያ ደግሞ በመንፈስ በእኛ ውስጥ ፈሷል። በዚህ ፍቅርን አውቀናል፣ ተቀብለናል። አንድ አይነት ፍቅር የሚለውንም ማንሳት ስለፈለግኩ ነው።
በዓለም ያለውን ወንጀለኛውንና እኛን ደግሞ ጌታ ቤት ያለነውን እና በአገልግሎት ያለነውን በምን ያህል ፍቅር ነው የሚወደን? እኔ የተሻለ ይወደኛል ወይ? እሱንስ ባነሰ ፍቅር ነው የሚወደው? No way። የእግዚአብሔር ፍቅር የምንለው እሱ ነው።
ልጁን በወደደበት ሙሉ ፍቅር
በዛ ፍቅር እኩል ነው የሚወደን። አሁን at this time ማለት at this time።
ጌታ ኢየሱስ ክርስቶስ አባቴ ይወደኛል የሚለውን ቃል ተናግሯል። የኢየሱስ ቃሎች አይታችሁ እንደሆነ አንዷ ትመነዘራለች። ስትመነዘር የአንድ ዓመት ስብከት ሊሆን ይችላል። Bundle አድርጎ ነው የሚሰጠው ኢየሱስ። እያንዳንዲቷ ከኢየሱስ አፍ የወጣችው ቃል ለዓመታት ሊሰበክ የሚችል ነው። አባቴ ይወደኛል ያላትን አንድ ቃል ለምሳሌ ከየት እንደመጣሁ አውቃለሁ፣ ወዴት እንደምሄድ አውቃለሁ አለ። ይሄ ለእኔ ትልቅ መገለጥ ነው። እኔም በእርሱ ሆኜ ከየት እንደመጣሁ አውቃለሁ፣ by the way የት እንደምሄድም አውቃለሁ። ኢየሱስ ከየት እንደመጣ ተናግረዋል። ከአብ ዘንድ ወጥቼ መጥቻለሁ። እኛም ከአብ ዘንድ ወጥተን የመጣ ነው። በሌላ ቋንቋ ከእግዚአብሔር በመወለድ ነው የተገኘ ነው ማለት ነው።
በክርስቶስ ኢየሱስ በጌታችን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። መረዳቱን ነው። አሁን ያለኝ መረዳት ይሄ ድረስ ነው አለ። ከዚህ ፍቅር ምንም ነገር ሊለየን እንዳይችል። መጀመሪያ ማን ይለየናል ብሎ ነበር? መከራ ወይስ ጭንቀት ምናምን ነው። ግን እንደውም ሌላም ቢሆናል ሊለየን የማይችል ደረጃ። አሁን ይሄ ነው እንግዲህ መረዳት።
እስቲ በአንድ ደቂቃው ስለ ፍቅር፣ ስለ እግዚአብሔር ፍቅር ምንድን ነው የምትለው ቴዲ?
ፍቅር በጣም ከሚገርመኝ ነገር እግዚአብሔር ራሱን የገለጠበት ነው። እግዚአብሔር ቃል ፍቅሩን ነው ራሱ የምናገኘው። እንደውም ሮሜ 10 ላይም ኢሳያስ 65 ቁጥር 1 ላይ ካለው ጳውሎስ ጠቅሶ ላልፈለጉኝ ተገኘው፣ ዘወትር ደግሞ እነሆኝ እነሆኝ አልኳቸው የሚለውን እሱን ቃል ይጠቅስና ኢሳያስ እንኳን በድፍረት ይላል ላልፈለጉኝ ተገኘው አለ ይላል። እና እግዚአብሔር ሰው ላልፈለገው የተገኘበት ራሱን የገለጠበት እውነት ነው ፍቅር። ፍቅር እግዚአብሔርን ያወቅንበት እውነት ነው። ያለ ፍቅር ሁሉ ነገር ባዶ ነው የሚሆነው እና እግዚአብሔር ራሱ ፍቅር ነው። መጀመሪያ ፍቅር ስንጀምር ከእግዚአብሔር ነው የምንጀምረው፣ ምክንያቱም በእግዚአብሔር ስላወቀን ማለት ነው። እና ያ የሚገርመው ነገር ኃይሉሻ ስለ ፍቅር እንደው ደስ ከሚለኝ part ሮሜ 5:5 ላይም የእግዚአብሔር ፍቅር እና በመንፈስ ቅዱስ በእኛ በልባችን ስለፈሰሰ ተስፋ አያሳፍርም ይላል። እና ያ የእግዚአብሔር ፍቅር እግዚአብሔር ጋር አልቀረም፣ ወደ ሰው ወርደዋል፣ እኛ ውስጥ ገብቷል። አንድ አይነት ፍቅር ማለት ነው፣ ሳይቀነስ ሳይበረዝ። ለዚህ ነው እሱ እኛ ጠላቶች ሳለን በወደደ የሰው ልጅ ጠላቶች ባለ ጊዜ በወደደበት ፍቅር እኛንም ጠላታችሁን ውደዱ ብሎ አንድ አይነት ፍቅር ስለሰጠን ያ ፍቅር እኛ ውስጥ ገብቷል። በዚህ እንደውም ክርስቶስ ስለኛ ኃጢአተኞች ሳለን ራሱን መስዋዕት አድርጎ ስለሰጠን በዚህ ፍቅርን አውቀናል ነው የሚለው። ፍቅር ምን እንደሆነ እንኳን የገባን እኛ ሳንወደው ስለወደደ እሱ አስቀድሞ ወዶናልና እኛም እንወደዋለን እንደሚል ቃሉ። ስለዚህ እሱ ምንም እንደውም ፍቅር እኮ ከመዋደድ አይጀምርም። ፍቅር መውደድ ነው። ምንም ከሰው ከማንም ሳትጠብቅ ከምንም ነገር ሳትል ፍቅሩን አፍሶ በእኛ ላይ የወደደበትን ፍቅር ያንን ፍቅር አውቀናል ይላልና ፍቅር person ነው።
ፍቅር አይደለ እግዚአብሔር ነው። ፍቅር ክርስቶስ ነው ለኛ። ያ ደግሞ በመንፈስ በእኛ ውስጥ ፈሷል። በዚህ ፍቅርን አውቀናል፣ ተቀብለናል። አንድ አይነት ፍቅር የሚለውንም ማንሳት ስለፈለግኩ ነው።
Praise the Lord.
እንደ በኋላ እንመጣበታለን። ያ ፍቅር ግን አንድ አይነት ፍቅር
አስደናቂ ነገር ነው። አነጋገርህ በጣም touch አድርጎኛል። እግዚአብሔር ይመስገን። በቀጥታ ወደ ፍጹሜ ላምጣ። ለአንተስ? Go ahead ፍጹሜ።
እንግዲህ በጣም deep የሆነ subject ነው ፍቅር። ፍቅርን መረዳት ያስፈልጋል። እንግዲህ ቅድም ፓስተር ቴዲ እንዳለው ፍቅር የእግዚአብሔር nature ነው። ራሱ እግዚአብሔር እግዚአብሔር ፍቅር ነው ይላል እና እኔ በተለይ ስለ ፍቅር ሳስብ ይሄ የእግዚአብሔር የዘላለም ፍቅር የሚባለው በተለይ ኤርምያስ 31 ላይ ሲናገር እዚህ አውጥቼዋለሁ እና እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ይላል። እና ሁለት ነገር የሚናገረው his goodness and his love እና የእግዚአብሔር ፍቅር ዘላለማዊ ነው የሚለው። እና አንድ ሰው በእግዚአብሔር የዘላለም ፍቅር ተያዘ ማለት temporary አይደለም። የእግዚአብሔር ፍቅር ዘላለማዊ ነው። ይሄ በጣም ሰዎችን የሚያጽናና ነገር ነው። እግዚአብሔር ደግሞ የወደደው ክርስቲያኖችን ብቻ አይደለም፣ ዓለምን ሁሉ ነው የወደደው ዮሐንስ 3:16 ላይ። እና እግዚአብሔር ዓለምን ሁሉ ሲወድ የወደደበት ፍቅር nature ኡ eternal ዘላለም፣ በሌላ አነጋገር ለተወሰነ ጊዜ የመውደድ፣ በምክንያት የሚቀንስ፣ በሁኔታዎች በአየር ጸባይ ተለዋውጦ የሚቀንስ የሚጨምር ወይም ደግሞ የሚጨምርም አይደለም። የእግዚአብሔር ፍቅር እሱም በጣም ወደዋለሁ አይልም። በጣም ወደዋለሁ። የእግዚአብሔር ፍቅር stable ነው። ለዚህ ነው ዘላለማዊ የሚባለው። ያንን ደግሞ ፍቅር እግዚአብሔር የገለጠበት መንገድ ምናልባት እግዚአብሔር በመጽሐፍ ቅዱስ በብሉይ ኪዳን በተለያየ ቦታ ስለ ፍቅሩ ተናግሯል። ግን በደንብ display የተደረገው አንድ ልጁን በመስጠት ነው። አንድ ልጁን ሰጠ ሲል ምንድነው? ለሰው ያለውን አንድ ሀብት sacrifice አድርጎ መስጠቱ እንዲሁ ይላል እዛ ላይ። እና መስጠቱ የእግዚአብሔር ፍቅር በእውነት የማይለወጥ ወይም ደግሞ ለአንዱ ከፍ ለአንዱ ዝቅ እንደማይል፣ ግን እግዚአብሔር ይህን ፍቅር ለሁሉ እንዳደረገ ሰውን ሁሉ ይህንን የወደቀውን ኃጢአተኛውን የእግዚአብሔር ጠላት የሆነውን እንኳን በዚህ በዘላለም ፍቅር እንደወደደ ያሳየናል። እና የእግዚአብሔር ፍቅር አንደኛ ዘላለማዊ ነው፣ ሁለተኛ የእግዚአብሔር nature ነው፣ ሶስተኛ እንደ መግቢያ እንዲሆን display የተደረገ የተገለጠው በግልጽ የተገለጠው በክርስቶስ ኢየሱስ መምጣትና በመስቀል ላይ መሞት ነው።
Praise the Lord። ወንድሞቼ ጥሩ አቅርበዋል። ፍቅርን በተመለከተ ፍጹም ባለው ላይ አንድ ጥቅስ ብጨምር ደስ ይለኛል። ከኢሳያስ ይመስለኛል፣ ከኢሳያስ ወይ ከኤርሚያስ የጠቀስከው በዘላለማዊ ፍቅር በፍቅሬ ሳብኩሽ ነው የሚለው መሰለኝ አይደል?
ከኤርሚያስ።
ከዛ ጋር የሚሄድ የአዲስ ኪዳን ጥቅስ ጌታችን ኢየሱስ ክርስቶስ ከተናገራቸው የወደዳቸውን ይላል እስከ ስንት ጊዜ? እስከ ድካማችን ቀን አይደለም፣ እስከ ስህተታችን ቀን አይደለም። የተወደድነው ለአንዴና ለመጨረሻ ጊዜ በማይደበዝዝ በማይበርድ ፍቅር ወዶናል። እንግዲህ ይህን ነገር ሲገባን አንድ ማስተዋል ያለብን ነገር ወድቄም ብነሳ እንደምንም ቀና ብዬ ማየት ከቻልኩ somebody smiling፣ የደከምኩ ቀን ፊቱን የሚቀይርብኝ፣ የበረታው ቀን የጾምኩ ቀን smile የሚያደርግልኝን አይደለም የማመልከው። ላይጠላኝ ወዶኛል። ወደ ራሳችን ላምጣው። ላይጠላን ወዶናል፣ ላይጥለን ተቀብሎናል። My goodness፣ ይሄንን ፍቅር ማወቅ እንግዲህ ወሳኝ ነገር ነው። የተወደድንበትን ፍቅር ለይቶ ማወቅ። ይሄንን ፍቅር እንግዲህ የእግዚአብሔር ቴዲ ቅድም ሲናገር በማይተናነስ ፍቅር እግዚአብሔር ጋር ባለው ሙሉ ፍቅር ነው የተወደድነው እንጂ ሸርፎ ወይም ደግሞ ቀንስ አድርጎ አይደለም የወደደን ብሏልና ቴዲ ወደ አንተ ልመልስ አሁንም፣ ምክንያቱም በዚህ ሳምንት እንድናወራ የፈለግኩት በሚቀጥሉ ሳምንታት ለምንሄድባቸው መሰረት መጣል ስላለብን ዛሬ ስለ ፍቅር ብቻ እንድናወራ ነው የፈለግኩትና እስቲ ስለተወደድንበት ስለዚህ ፍቅር ጥልቀት እንድታሳይ እንፈልጋለሁ። ለምንድን ነው ወደዚህ ሀሳብ ያነሳሁት? የፍቅሩን ከፍታና ጥልቀት ወርዱንና ስፋቱን የክርስቶስን ፍቅር ማለት ነው ሐዋርያ ጳውሎስ እንዴት እንደተረዳው ሲናገር እንዴት እንደማስተውል እዩ አለ። እንግዲህ ከፍታው የት ነው፣ ዝቅታው የት ነው የሚለውን ቋንቋ ግልጽ ነው እና እንመጣበታለን።
እውነት ነው።
እስቲ ለአንተ ልልቀቅልህ ቴዲ።
እሺ ኃይልሻ፣ ከአንድ ጥቅስ ከሮሜ 8 ላይ ከእሷ ብነሳ ደስ ይለኛል። ከክርስቶስ 8:35 ላይ ጳውሎስ ከክርስቶስ ፍቅር ማን ይለየናል ይላል። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ይላል። እና የፍቅሩ እንዳልከው ጥልቀት በጣም ገደብ የለሽ ነው። እግዚአብሔር እኛ የተወደድንበት ፍቅር ቢገባን እኮ በቃ ሌላ ጥያቄ እንኳን እኮ የለም። ማለት እንዲህ ቢሆን እንዲህ ቢሆን የምንለው ነገር የለም። በፍቅር ውስጥ ሁሉ መልስ አለ። አሁን እኛ እኮ አንዳንዴ አሁን ፍቅርን እንደው ብለን በምናስተምረው እኮ ሌላም ነገሮች የእግዚአብሔርን እውነታዎች ባወራንበት ሁሉ እኮ ፍቅሩ ነው የሚገለጠው አይደል? እምነት ብናወራ ፍቅር ነው የሚገለጠው። ምንም ነገር ብናወራ የእግዚአብሔር ፍቅር ነው flow የሚያደርገው። ለምን? ፍቅሩ በጣም ገደብ የለሽ ነው። ኃይሉሻ አንተ እንዳልከው እስከ መጨረሻ ወደዳቸው የሚለው እኮ ሊጠላቸው በማይችል ደረጃ ማለት ነው። እና የእግዚአብሔር nature ም አይደለም ራሱ። በቃ እግዚአብሔር ከተቀበለክ አንዴ በእጁ መዳፍ ላይ ካስቀመጠ ለዘላለም አይደለ እዛ ላይ ተቀምጠሃል፣ ተቀርጸሃል፣ ተወደሃል፣ አልጥልህም ከቶም አልተውህም ብሏልና ነው የሚለው። እና ስለዚህ እኛም በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። እና አልጥልህም ከቶም አልተውህም የሚል እና
አልጥልህም ከቶም አልተውህም ከፍቅር አንጻር ነው። ከዛሬ አሁን ስትናገር ገባኝ ይሄን ነገር።
ከዚህ ከክርስቶስ ፍቅር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ካለ በኋላ ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ሆን ብዬ ነው ያነበብኩት ይሄን ሀሳብ፣ ቢሆን፣ ልዩ ፍጥረትም ቢሆኑ በክርስቶስ ኢየሱስ በጌታችን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ።
ተረድቻለሁ። መረዳት
መረዳቱን ነው። አሁን ያለኝ መረዳት ይሄ ድረስ ነው አለ። ከዚህ ፍቅር ምንም ነገር ሊለየን እንዳይችል። መጀመሪያ ማን ይለየናል ብሎ ነበር? መከራ ወይስ ጭንቀት ምናምን ነው። ግን እንደውም ሌላም ቢሆን አለ ሊለየን የማይችል ደረጃ።
እንደማይችል ደግሞ ተረድቻለሁ።
አሁን ይሄ ነው እንግዲህ መረዳት። አሁን ፊልጵስዩስም ላይ 1 ላይ በማስተዋል ነው አለ። ወደዛ በማስተዋል ይልና
ወደሚገኝ
ወደ መረዳት ባለጠግነት ይላል። እና አሁን አንድ ነገር ምንድነው?
yes
የክርስቶስን ፍቅር የማስተዋል አቅማችን እያስተዋልን
ተረድቻለሁ ብሏል። እኛስ ተረድተነዋል ወይ ነው? እውነት በጣም የሚገርም ነገር ነው።
ላንብባት ኃይልሻ፣ ፊልጵስዩስ 1 ከ9 ጀምሮ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ ይልና በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ።
እሺ እዚህ ጋር ቴዲ ቁምልኝ። አሁን ስለሚበዛው ፍቅር ራሳችንን እንዳንቀድም ፈልጌ ነው፣ እመጣበታለሁ። አሁን በዋናነት የፈለግኩት የተቀበልነውን actual love ነው የፈለግኩት። በዘር መልክ የተላለፈብንን እሱን ነው አንዱ የፈለግኩት። እግዚአብሔር ይመስገን። እስቲ እዚህ ጋር ላቁምና ወደ ፍጹም ልምጣ፣ እመለሳለሁ ወደ አንተ። Okay እንግዲህ ላይጠላን የወደደን እግዚአብሔር ይመስገን። እስከ ድካማችን ቀን አይደለም ወይም ደግሞ እስከ በረታን ጊዜ ድረስ አይደለም የተወደድነው። በየትኛውም situation ውስጥ በቋሚ ፍቅር፣ በእውነተኛ ፍቅር እግዚአብሔር ራሱ መልሶ ላይጠላ መጥላት በማይችልበት አይነት መልኩ በእግዚአብሔር ሙሉ ፍቅር ነው የተወደድነው። ፍጹም አያይዘህም እንድትመልስልን የምፈልገው የእግዚአብሔር ፍቅርና እኛ ጋር ያለው ፍቅር ይበላለጣሉ። ግን እንዲህ ነው ነገር ምናልባት በልብ ያለውንም ጭምር እንድትነግረን ማለት ነው። ምን ያህል ፍቅር ነው የተቀበልነው? እውነት ለመናገር ከቀጥሎ ካንተ ጋር አያይዘህ እንድትናገር የምፈልገው በዚህ ዓለም ቋንቋ እንኳን እየተወደደ መወደዱን የማያውቅ ሰው so destructive by the way። በጾታዊ ፍቅር አንድ ወንድ ወጣት ሊያገባት የሆነች ልጅ ቢወድ ቢዋደዱና እሷ መወደዷን ሳታቅ እንዲወዳት ስትፍጨረጨር ቢያገኛት ለሚወዳት ሰው እንዴት ልብ የሚሰብር ነገር ነው። ትልቅ ችግር አሁንም የማየው እግዚአብሔር የወደደን በራሱ ሙሉ ፍቅር ማንም ሳያነሳሳው ቴዲ እንዳለው፣ ነገር ግን መወደዳችንን አለማወቃችንም አንድ ዋናው ትልቅ ችግር ይመስለኛልና አያያዘ ነገር share አድርገን።
ትክክል ነው። በጣም የሚገርመው ነገር አሁን ብዙ ሰዎች እንደው ከጌታ ቤት ወደ ጌታ ያልመጡ ሰዎችን ስንመለከት ያደረጉትን የሰሩትን crime በለው ኃጢአት በለው የኖሩበትን አይነት ህይወት ይጠቅሱና እግዚአብሔር እኔን አይወደኝም ብለው conclude ያደርጋሉ። ከዛ እግዚአብሔር ይወዳል ሲል እኔን እግዚአብሔር እኔን ይወደኛል wonder ነው የሚያደርጉት። ብዙ ጊዜ ያጋጥሞኛል እና fact ነው። እግዚአብሔር wonder እንድናደርግ የሚፈልገው wonder እንድናደርግ የእግዚአብሔር ፍቅር ቅድም ፓስተር ቴዲ እንዳለው ከአይምሮ በላይ ነው። እንዲሁ ነው የወደደን እና የእግዚአብሔር ፍቅር deep ነው። አሁን ለምሳሌ እግዚአብሔር በዓለም ያለውን ወንጀለኛውንና እኛን ደግሞ ጌታ ቤት ያለነውን እና በአገልግሎት ያለነውን በምን ያህል ፍቅር ነው የሚወደን? እኔ የተሻለ ይወደኛል ወይ? እሱንስ ባነሰ ፍቅር ነው የሚወደው? No way። የእግዚአብሔር ፍቅር የምንለው እሱ ነው።
ልጁን በወደደበት ሙሉ ፍቅር።
በዛ ፍቅር እኩል ነው የሚወደን። አሁን at this time ማለት at this time እኔንም የሚወድ ቅድም አንተ ያነሳውን ነገር፣ አሁን ልጁን ኢየሱስ በሚወደውበት ፍቅር ያንን ኃጢአተኛ ሰውዬ እኩል ነው የሚወደው። የእግዚአብሔር ፍቅር ዘላለማዊ ስለሆነ ነው። አሁን ይህንን የመረዳት ጉዳይ ነው። ይጠይቃሉ ሰዎች፣ እኔን ይወደኛል ይላል። Even እግዚአብሔር ቤት ውስጥ ሆነው እንግዲህ በ hiddenly የሚኖሩ ሰዎች አሉ፣ በኃጢአት የሚኖሩ፣ አይ እኔን አይወደኝም ብለው ነው ወደኋላ የሚያፈገፍጉት። ሰዎች ከእግዚአብሔር ቤት የሚወጡት የእግዚአብሔርን ፍቅር ስለሚጠራጠሩ ነው። ሰዎች fully ተሰጥተው እግዚአብሔር እንዳያገለግሉ የሚያደርጋቸው የእግዚአብሔር ፍቅር ይሄን ያህል መሆኑን ስለሚጠራጠሩ ነው። አንደኛ እግዚአብሔር ከድርጊታችን ጋር አይደለም የሚወደን። ጥሩ ስላደረግን ቅድም ብለኸዋል ይወደኛል፣ ጥሩ ስላላደረግኩኝ ደግሞ ፍቅሩ ይቀንሳል ብለን ካሰብን አንደኛ በእግዚአብሔር ቤት ለመኖር እንቸገራለን። ከምክንያት ጋር ቅድም እንዳልከው ዛሬ ጥሩ ሰርቻለሁ፣ ዛሬ ጥሩ ብያለሁና እግዚአብሔር አዎ ዛሬ በጣም ይወደኛል። አንዳንድ ሰዎችም ደግሞ በስብከታቸው እግዚአብሔር ምን ያህል እኔን እኮ በጣም ነው የሚወደኝ ይላል፣ እኔን ይላሉ። Singular ማድረግ የለብንም። የእግዚአብሔር ፍቅር equal ነው። ቅድም እንደተነጋገርነው ይሄ በጣም ወሳኝ ነገር ነው። ሁለተኛው ቅድም ያነበብኩት ኤርሚያስ 31:3 ላይ ሲናገር ከሩቅ ሆኖ ተገለጠልኝ ይላል። በዘላለም ፍቅር ወድጄሻለሁ በቸርነቴም ሳብ፣ በዘላለም ፍቅር ወድጄ በቸርነቴ ሳብኩሽ። የእግዚአብሔር ፍቅር መገለጫ የእግዚአብሔር መልካምነት ነው። በቸርነቴ ሳብ መልካም አድርጎ ነው። በሌላ አነጋገር ዮሐንስ 3:16 ላይ እንደተናገረው እግዚአብሔር ወደደ ብሎ ወድሃለሁ፣ ወድሻለሁ፣ ወዳችኋለሁ ብሎ አልጮህም፣ ሰጠ የሚል ቃል አለ።
የሚገርመው አናስተውልም እንጂ በብሉይ ኪዳን ውስጥ ያሉትን የተጠቀሱ ትንቢታዊ ቃሎችን ከአዲስ ኪዳን አንጻር ስናያቸው አሁን የጠቀስከው ቃል በዘላለም ፍቅር ወድጄሻለሁ ነው የሚለው።
Fulfilled ነው።
ምንድን ነው የዘላለም ፍቅር? ጊዜ የማይወስነው፣ የማይወድቅ፣
ከፍ የማይል ዝቅ የማይል፣
በሰዎች ከፍታና ዝቅታ የማይወሰን፣ በእግዚአብሔር የፍቅር ልክ constant የሆነ ፍቅር ማለት ነው አይደል?
Exactly.
ሁኔታ ጠብቆ ማይከዳ፣ እግዚአብሔር ይመስገን የወደዳቸውን ለዘላለም ወደዳቸው ከሚለው ጋር አንድ አይነት ነው። ለዚህ ነው ከመጨረሻው የሚገርም ነው።
እስከ መጨረሻ ወደዳቸው እና እግዚአብሔር ፍቅሩን የገለጠው በመስጠት ነው። አሁን ትልቁ major ስጦታ ምንድን ነው? ልጁን የሰጠን። ሮሜ ምዕራፍ 8፣ ቅድም አሁን ስለ ፍቅር ነው ያ ክፍል በጣም የሚገርም ነው። ሮሜ 8 ምን ይላል? እግዚአብሔር እንግዲህ ለአንድ ልጁ ካልራራለት ነገር ግን ስለ ሁላችን አሳልፎ ከሰጠው እንዴት ከእርሱ ጋር ሁሉን አይሰጠን? ሁሉን አይሰጠንም? ጥያቄ ነው የሚጠየቀው። እንዴት how could you doubt? እግዚአብሔር ልጁን የሚያክል ከሰጠን እንዴት? ስለዚህ የእግዚአብሔር ቸርነት የልጁ ጥግ ነው። ሌላውን ተው። አሁን ወደ አነሳሁ እንምጣና ምዕራፍ 15 ላይ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ጌታ ምን አለ? አብ እንደወደደኝ
Wow!
እርስ በርሳችሁ በፍቅሬ ኑሩ ይላል።
አብ እንደወደደኝ እኔ በፍቅሩ እንደምኖር እናንተም በፍቅሬ ኑሩ።
በፍቅሬ በፍቅሬ ኑሩ። This is amazing። እኔ የሚገርመኝ ነገር
የሚኖርበት ፍቅር
ምን ማለቱ ነው?
Powerful.
በጣም powerful። በፍቅሬ ኑሩ አለ። በፍቅሬ ኑሩ። በያነጋገር በእኛ ፍቅር አንኖርም። ምን ማለት ነው?
የሚኖርበት
His love እኛን ወደደና ደግሞ ያንን ፍቅር ደግሞ provide ያደረገ በእኛ ውስጥ።
አሃ፣ ፍቅር እኔ የአብን ትእዛዝ እንደፈጸም፣ ትእዛዝ የሚለው ያው ግልጽ ነው ምን እንደሆነ፣ በፍቅሩ እንደምኖር እናንተ በፍቅሬ ኑሩ ካለ የኢየሱስ ፍቅር የአብ ፍቅር ነው።
Exactly.
የተወደድንበት ፍቅር ፍቅር። ስለዚህ መኖሪያችንም ነው ማለት ነው። የምንኖርበት ማለት በቃ የምንኖረው በፍቅር ነው። በፍቅር መኖር ማለት Okay፣ በፍቅር መኖር ማለት መወደዴን ማወቄ ነው ዋናው ነገር አይደል?
እንድንኖርበት ተሰጥቶናል ማለት ነው።
እስቲ አስብ አንተ፣ የምትወደው ሰው እንደምትወደው ባያውቅ what would you say?
የመጀመሪያው exactly.
Destructive ሰው በዚህ ዓለም ላይ የወደድከው እንደምትወደው አለማወቁ ነው።
በጣም
ስለዚህ እንድትወደው በጠዋት ወጥቶ ማልዶ ወጥቶ አምሽቶ ይመለሳል። ቤት እንደነበረው ልጅ ታስታውሳላችሁ። ለመወደድ የማያደርገው ነገር የለም። ነገር ግን የረሳው ነገር አለ።
Wow.
በልጅ ክብር እንደነበረና አባት እንደ ልጅ እንደሚወደው ልጅ ትወደዋለህ አይባልም። ነገር ግን ለመወደድ acceptance ለማግኘት የማያደርገው ነገር የለም። ነገር ግን ኤፌሶን ላይ ያለ King James Version ይመስለኛል፣ accepted in the beloved። እኔ just my favorite word, we are accepted in the beloved።
Yes, in the beloved. Wow. In the beloved.
በአማርኛ ምን እንደሚል I don't remember። Accepted in the beloved ምንም ስላደረግንለት አይደለም።
በተወደዱ ልጅ ተወደድን።
ለኢየሱስ ክርስቶስ የተነገረው ቃል ነው። By the way በእርሱ ደስ የሚለኝ የምወደው ልጄ ከሚለው ጋር ተመሳሳይ ነው።
በዛ equal love ነው የተወደድነው ምንም ሳናደርግ ማለት ነው። እስቲ ወደ ቴዲ ላምጣ፣ አላስጨረስኩም መሰለኝ፣ እመለሳለሁ ወደ አንተ።
ችግር የለም፣ ችግር የለም።
ይሄኛው session ከማለቁ በፊት በዚህ ጉዳይ ላይ ማውራት አለብን። ድንቅ ነገር ነው የነገርከን ፍጹም።
በጣም።
መኖሪያችንም ነው ለካ ፍቅር፣ ዋስትናችን፣ ወጥተን መግቢያችን፣ even business ኣችን፣ እያንዳንዱ ነገር በተወደድንበት ፍቅር ላይ base ያደረገ ነው። በሰላም ወጥተን መግባታችን ሳይቀር ማለት ነው።
በጣም በጣም
Because God loves the world፣ እግዚአብሔር ዓለምን እንዲሁ ነው የወደደው ደግሞ በዚህ ላይ። እና እስቲ አንድ ጥያቄ ላንሳ ቴዲ። ኤፌሶን ላይ ሐዋርያ ጳውሎስ ምዕራፍ 2 ይመስለኛል ከፍታና ጥልቀቱን ወርዱንና ስፋቱን ከመታወቅ የሚያልፍ ብሏል።
የሚያልፈው 3 ላይ
ሌላ ቦታ ደግሞ ተረድቻለሁ ብሏል። እና ተረድተን አንጨርሰውም ነው እንጂ አንረዳውም ግን ማለት አይደለም።
አዎ ልክ ነው።
የእግዚአብሔር ፍቅር መታወቅ አይችልም አልተባለም።
መልሶ ታውቁ ዘንድ ይላል።
ታውቁ ዘንድ ያ። ስለዚህ የሚያወራው ምንድን ነው? በነፍሳችን እያደግን ነው የምንሄደው አይደለም? ይሄ ከፍታና ጥልቀት የሚባለውን ነገር እንዴት እንደማየው ልናገር። ከፍታ የሚለው ቋንቋ ከመጣበት እግዚአብሔር ሰው ከሆነበት፣ ያ ብቻ ደግሞ አይደለም፣ እንደ እግዚአብሔር ልጅ መኖሩ ብቻ አይደለም።
Wow.
አንድ ኃጢአተኛ ወደሚገኝበት የኃጢአት ጥልቀት ድረስ የሄደበት ጥልቀት የት ነው ያ ኃጢአት? የት ነው ያ ጥልቀት ሲባል እኔ የሆነ የተቆፈረ ጉድጓድ ውስጥ መግባት፣ ሲኦል ሲባል የሆነ ጉድጓድ ውስጥ እሳት ተቀጣጥሎ እዛ ውስጥ የመግባት ጉዳይ አይደለም። ለእኔ ሲኦል ማለት እግዚአብሔር በማይገኝበት ስፍራ ማለት ነው። ያ እግዚአብሔር የማይገኝበት ስፍራ የተባለው ቋንቋ አንድ ኃጢአተኛ የሚገኝበት state of mind ማለት ነው።
Wow.
ጌታን ሳንቀበል የነበርንበት ዓለም ነው። እስቲ ይህንን በሚገባ መልኩ ቴዲ፣ እንደው 5 ደቂቃ ነው የቀረን፣ ብዙም አይደለም።
አሜን። እሺ፣ እንደው አንድ ሀሳብ እቺ ከአነሳሃት ከዚህ ከኤፌሶኑ ጥቅስ ስፋቱ፣ ጥልቀቱ፣ ርዝመቱ ምናምን ከፍታው ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ፣ ከዛ እስከ እግዚአብሔር ፍጹም ሙላት ደግሞ ደርሳችሁ ትሞሉ ዘንድ ምናምን ይልና በጣም የሚገርመኝ አንተ እያልክ በጣም ይመጣብኝ ነበር ወደ ውስጤ።
እንደው yes አዎ፣ የተወደድንበት ፍቅር ማለት ነው።
Context ኡን ብታየው ከዛ በኋላ እንግዲህ በእኛ እንደሚሰራው ኃይል መጠን ይላል፣ ከምንጠይቀው ከምናስበው ሁሉ በላይ አብልጦ ሊያደርግ ለሚቻለው ይላል። ይሄ የሚያወራው እኮ በእኛ የሚሰራው የኃይል መጠን የሚለው ከ context ኡ ካየው የፍቅር ነው። በእኛ ውስጥ እንደሚሰራው የፍቅር ኃይል መጠን ከምንጠይቀውና ከምናስበው በላይ አብልጦ ያደርጋል ነው። ስለሌላ ኃይል ሳይሆን ከእንትኑ ስናየው የፍቅር ኃይል ነው። እና ይሄ ፍቅር እንዳልከው ከመታወቅ ያልፋል፣ በአይምሮ ማለት ነው። ስፋቱ ምኑም እንዲህ ብለህ የምትገምተው አይደለም። ግን ለማወቅ ትበረቱ ዘንድ ሲል ግን ሊታወቅ የሚችል በውስጣችን አሁን ከክርስቶስ ፍቅር ማን ይለየኝ ይህን ተረድቻለሁ ካለ የመረዳቱ መጠን እጅግ ሰፊ ነው ማለት ነው። በጣም መረዳት ማለት ነው። እና ፍቅርን ማወቅ፣ ፍቅርን መረዳት እነዚህ በጣም ወሳኝ ይመስሉኛል ለአንድ፣ ምክንያቱም ፍቅር እንደው በአጭሩ እንደው የእግዚአብሔር ዓለም ነው። ፍቅር አይደለ? በቃ የእግዚአብሔር ዓለም ነው። እግዚአብሔር ዓለም ስለሆነ የምትመላለሳቸው እያንዳንዱ የህይወት፣ በኋላ እንመጣበታለን። የምንመላለስባቸው የህይወት አቅጣጫዎች ሁሉ፣ life is spiritual፣ የምንመላለስበት ነገር ሁሉ ከፍቅር አንጻር
Yes. በተወደድንበት ፍቅር ነው ሁሉን ነገር የምናደርገው።
በቃ ሁሉን ነገር ከፍቅር ተነስተን ነው የምናደርገው። ከፍቅር ተነስተን፣ ፍቅር መሰረት ስለሆነ foundation ነው።
መወደዳችንን ማለት ነው።
አዎ በቃ መወደድ፣ ሌላ ምንም ነገር የለም። እንዳልከው አሁን ፍቅር ከመስጠት ከኛ አይጀምርም፣ ከመቀበል ነው። መወደዳችንን ከማወቅ ነው።
ዛሬ more እንዳውም focus እንድናደርገውም የፈለግኩት እሱን ነው። የተወደድኩበትን ፍቅር ማወቅ የሚባለው ነገር እውነት ለመናገር ወሳኝ ነገር እሱ ነው።
እሱ ነው።
እንግዲህ በእንደዛ ድንቅና ጥልቅ ፍቅር ከተወደድን at least ከኔ የሚጠበቀው መወደዴን ማወቅ እንዴት ነው? ይሄ መቼም ከባድ ነገር አይመስለኝም። ለማወቅ ለሚፈልግ ሰው እግዚአብሔር ይወደኛል ብሎ ማሰብ ቀላል ነገር አይደለም። እኔ የሚገርማችሁ አንድ confession አለችኝ። አባቴ ይወደኛል እኔም በፍቅሩ አምናለሁ የምትለዋ confession ለእኔ አንድ ሰዓት ተንበርክኮ ከመጸለይ ይበልጥብኛል። ጠዋት ጊዜ አጥቼ ሳልጸልይ እንኳን ብወጣ በማለዳ ተነስቼ "My Father loves me"፣ ይሄንን ኢየሱስ ክርስቶስ ነው ያለው። ታስታውሱ እንደሆነ አባቴ ይወደኛል ያለውን by the way ትልቅ መገለጥ ነው እዚህ ጋር የማገኘው። "My Father loves me"፣ አንድ ሰው ይሄንን በመረዳት ማለት ከቻለ አንድ ሰዓት ከመጸለይ እባክህ እባክህ እርዳኝ ከማለት ይበልጣል። በእግዚአብሔር ፍቅር አመነ ማለት ነው የሰው። ቅድም እናንተ ማን እንዳለ አላቅም፣ የአባቴን ትእዛዝ ፈጽሜ በፍቅሩ እንደምኖር፣ ኢየሱስ በፍቅሩ ነው፣ በተወደደበት ፍቅር ስለሚኖር ነው ደፍሮ አባቴ ይወደኛል ያለው። አባቴ ይወደኛል ማለት የሚችል ሰው እኔ እፈራዋለሁ። ከባድ ሰው ነው፣ መወደዱን የሚያውቅ ሰው። ይህ የምናየው ህዝብ ሁሉ እኮ የሃይማኖቱ ዓለም by the way እግዚአብሔር ለማስደሰት እንደሚሯሯጥ ነግራችሁ እፈልጋለሁ። ፍጹም የ conclusion ስጠንና እኔ መጨረሻ conclusion።
ትክክል ትክክል። ትንሽ ነገር ነው የምናገረው። አባት ልጁን ይወዳል፣ ስለዚህ ሁሉን በእጁ ሰጥቶታል። የእግዚአብሔር መውደድ ምንድን ነው? የእሱ የሆነውን ሁሉ የመውሰድ የመጠቀም መብት እንደሰጠ ሁሉን በእጁ ይሰጥቶታል። ሁሉን means የእሱ ሁሉ።
ይሄ በጣም powerful ቃል ነው። ሌላው ግን ፍቅርን ስንረዳ እኛ ስንኖርበት እግዚአብሔር ሳያዳላ እንደሚወድ ሁሉ እኛም equally አንድ ክርስቲያን እንደምትወድ equally በእግዚአብሔር ፍቅር አንድ ኃጢአተኛ፣ አንድ ክፉ አድራጊ መውደድ የምንችልበት capacity በእኛ ውስጥ አለ። ለአንድ ክፉ አድራጊ ወይም ለእኔ ክፉ ለሚያደርግልኝ ሰው፣ ክፉ ላደረገብኝ ሰው ማድረግ የምችልበት potential በእኔ ውስጥ አለ ማለት ነው።
በጣም አሪፍ። ሰዓታችን እያለቀ ስለሆነ እስቲ አንዳንድ ደቂቃ ልስጣችሁ። Again ይሄ ስለ ፍቅር ዛሬ ጨርሰን እንድንወጣ ስለፈለኩ ነው። ለምን መሰረታችን ነው። በሚቀጥሉ ሳምንታት ለምናቀርበው ፍቅርን ያስቀደምኩበት ምክንያት የመሰረታችን ስለሆነ ነው። ጌታ ኢየሱስ ክርስቶስ አባቴ ይወደኛል የሚለውን ቃል ተናግረዋል። የኢየሱስ ቃሎች አይታችሁ እንደሆነ አንዷ ትመነዘራለች። ስትመነዘር የአንድ ዓመት ስብከት ሊሆን ይችላል። Bundle አድርጎ ነው የሚሰጠው ኢየሱስ። እያንዳንዲቷ ከኢየሱስ አፍ የወጣችው ቃል ለዓመታት ሊሰበክ የሚችል ነው። አባቴ ይወደኛል ያላትን አንድ ቃል ለምሳሌ ከየት እንደመጣሁ አውቃለሁ፣ ወዴት እንደምሄድ አውቃለሁ አለ። ይሄ ለእኔ ትልቅ መገለጥ ነው። እኔም በእርሱ ሆኜ ከየት እንደመጣሁ አውቃለሁ፣ by the way የት እንደምሄድም አውቃለሁ። ኢየሱስ ከየት እንደመጣ ተናግረዋል። ከአብ ዘንድ ወጥቼ መጥቻለሁ። እኛም ከአብ ዘንድ ወጥተን ነው የመጣነው። በሌላ ቋንቋ ከእግዚአብሔር በመወለድ ነው የተገኘ ነው ማለት ነው።
እውነት ነው።
Okay፣ አባቴ ይወደኛል፣ እኔም በፍቅሩ አምናለሁ። Okay፣ እችን ነገር እስቲ እንደው አንድ ደቂቃ ለአንተስ in Christ ሆነህ ምንድን ነው የምትለው ቴዲ? እንደ እግዚአብሔር ልጅ አንዳንድ ደቂቃ ሰጣችኋለሁ ያልኩት go ahead።
እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ወይም ደግሞ imitate የምታደርጉት ሁኑ ይላል።
እንዴት እንደተወደዱ
እንደተወደዱ ልጆች። አሁን አንዳንድ ጊዜ ምን አለ ኃይሉሻ፣ አሁን እኛ እግዚአብሔርን መውደድ፣ እግዚአብሔር አሁን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ተብሎ ተጽፏል። አሁን ግን የእኛ ጅማሬ ያ አይደለም፣ በህጉ ነው ያኛው የተቀመጠው።
ያኛው በህግ ነው። Okay
አሁን ግን እኛ ተወደናል የሚለው ነው። ምን stress አድርገን የምንሄድበት እሱንም እያነሳኸው ነበር ኃይሉሻ።
wow፣
ተወደናል። ለምን Jesus ያሳየን እሱን ነው፣ ተወደናል የሚለው፣ አባቴ እንደሚወደኝ። አሁን እኛ መወደዳችን ነው አርነት የሰጠን፣ መወደዳችን ነው። አሁን ወደ ሌላው application እንኳን ብትመጣ በተወደድኩበት መውደድ ነው ሌላውን መወደው፣ በተማርኩት ምህረት ነው ሌሎቹን ምምረው።
በጣም አሪፍ። Yes.
እሱ ይቅር እንዳላችሁ ነው የሚለው። አሁን ይሄ ጸሎት ሲያስተምራቸው ይቅር ብሎናልና ምንድን ነው ይቅር ብለናልና ይቅር በለን ነው።
Yeah,
ኤፌሶን 5 ላይ ግን ግልባጭ ነው ያለው። እሱ በክርስቶስ ይቅር እንዳለን እኛ ደግሞ ሌሎችን ይቅር በሉ ይላል።
wow,
እና የእኛ ነገር የጀመረው ከመወደድ፣ ይቅር ከመባል፣ በመማር the same ያንን ነው ወደ ተግባር የምናመጣው ለማለት።
thank you so much። ሰዓታችን እያለቀ ስለሆነ ለአንተም አንድ ደቂቃ ልስጥህ ፍጹሜ። ቴዲ ኃይለኛ ቃል ጠቅሷል በመጨረሻው ሰዓት ላይ ጠብቆ እንደተወደዱ ልጆች ኢየሱስ አባቴ ይወደኛል ብሎ ነበር አይደል?
እንግዲህ
እኔ ትልቅ ቃል ነው ብያለሁ ለእኔ።
በጣም በጣም
ኤፌሶን ለጳውሎስም እንደተወደዱ ልጆች ማለት sure
አንድ ነገር ነው መናገር የምፈልገው እኔ እዛው ሮሜ ምዕራፍ 8 ላይ የሚናገረው ነው። በወደደን በእርሱ ከአሸናፊዎች በእርሱ ከአሸናፊዎች እንበልጣለን የሚለው ቃል አሁን ሰዎች ታግለው የሚያሸንፉ ይመስላቸዋል።
በወደደን
No, no፣ እግዚአብሔር ስለወደደን immediately በአሸናፊነት mentality መውጣት መግባት እንችላለን። ትግል አያስፈልገንም።
wow
Because of his love። ሰው መወደዱን ካወቀ በድል በአሸናፊ መኖር እንደሚችል ያውቃል።
በቃ praise the Lord፣ እግዚአብሔር ይመስገን። Conclusion መስጠት ፈልጋለሁ በዚህ ጉዳይ። በጣም ድንቅ ቃል ነው የተማርነው። እግዚአብሔር የተመሰገነ ይሁን። ይልቁንም ደግሞ በመጨረሻ በሰጠኋቸው አንዳንድ ደቂቃ የነገሩኝ ቃል ገርሞኛል። ቴዲ አለ እንደተወደዱ ልጆች አለ። ስለዚህ እግዚአብሔር የተመሰገነ ይሁን። ፓስተር ፍጹም ደግሞ ተመሳሳይ ነገር በእርሱ በወደደን ያለው በሚወደን አላለም። ስለዚህ ኢየሱስ ክርስቶስ አባቴ ይወደኛል አለ። እኛ በእርሱ ሆነን አባቴ ይወደኛል እንላለን። እንግዲህ ሰዓቴ አልቋል። በተቻላችሁ መጠን ዛሬ ከኛ የምትሰሙ ወገኖች፣ በቴሌቪዥን በዩቲዩብ የምታዩን ሰዎች at least ስለ ፍቅር ብዙ ነገር ባናወራ እንኳን መወደዳችንን ማወቃችን በቂ ነው። እየተወደድን መወደዳችንን ካለማወቅ ይልቅ እግዚአብሔርን የሚያሳዝን ነገር ያለ አይመስለኝም። ይሄንን ብዙ ማውራት አልችልም። ለዛሬ ትምህርቴን ጨርሻለሁ። ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።